ከዚህ በመቀጠል እንግዲህ የዕለቱ ክብር እንግዳ መጋበዝ ስለሚኖርብኝ የመድረክ መሪዎችን ሳላስፈቅድ ይቅርታም ግን እየጠየቅኩ ተስማምተናል። የዕለቱ ክብር እንግዳ መልእክት የሚያስተላልፉት የተከበሩ አደም ፋራ የፌዴሬሽን ምክር ቤት ዋና አፈ ጉባኤ ይሆናሉ። ሲዳማ ክልል ከመሆን ጋር ቀጥታ ግንኙነት ያላቸው መሪ ስለሆኑ በአክብሮት ወደዚህ ጋብዛለሁኝ።
Sidaama, Fichee Cambalaallate ayidi. Keeroho? Baraaroho? Hawalle hagiidhitini. 10kki qoqqowo ikkannani ninkeno hagiidhinoommo. Ledo'ne hee'noommo. Galaxeemmo. ክቡር አቶ ደስታ ሌዳሞ የሲዳማ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ የተከበራችሁ የክልል ርዕሳነ መስተዳድሮች፣ የተከበሩ ዶክተር ሙሉ ነጋ የትግራይ ጊዜያዊ አስተዳደር ዋና ስራ አስፈጻሚ፣ ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ፣ የተከበራችሁ የክልል አፈጉባኤዎች፣ የተከበራችሁ አምባሳደሮች፣ የተከበራችሁ የሀገር ሽማግሌዎች፣ አባ ገዳዎች እና የሃይማኖት አባቶች፣ ክቡራትና ክቡራን የክብረ በዓሉ ታዳሚዎች፣ የተከበራችሁ መላው የሲዳማ ክልል ሕዝብ፣ በቅድሚያ በውቢቷ ሐዋሳ ከተማ ተገኝቼ በዚህ ደማቅ የሲዳማ ክልል ምስረታ ክብረ በዓል ላይ መልእክት ለማስተላለፍ እድል በማግኘቴ የተሰማኝን ደስታ በራሴና በፌዴሬሽን ምክር ቤት ስም እየገለጽኩ፣ ለመላው የሲዳማ ክልል ሕዝብ የዘመናት ጥያቄያችሁ ምላሽ ስላገኘ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ። የደቡብ ብሔሮች ብሔረሰቦችና ክልልና የቀድሞ የሲዳማ ዞን አመራሮች እስከ ምስረታ የነበረውን የሽግግር ሂደት በብቃት በመምራታችሁ፣ እንዲሁም የአዲሱ ክልል አመራሮችም የክልሉን መንግስት ወደ ስራ ለማስገባት በአጭር ጊዜ ውስጥ ለሰራችሁት ስኬታማ ስራ ያለኝን አድናቆትና ምስጋና እንዳቀርብ ይፈቀድልኝ። የሀገራችን ሕዝብ በሕገ መንግስቱ መሰረት እውነተኛ ህብረ ብሔራዊ የፌዴራል ስርዓት ተግባራዊ እንዲሆንና የዜጎች ሰብአዊና ዴሞክራሲያዊ መብቶች ሳይሸራረፉ እንዲከበሩ በመጠየቅ ባደረገው ትግል ገፊነት በመጣው ሀገራዊ ለውጥ የዘመናት የሕዝብ ጥያቄዎች ደረጃ በደረጃ እየተመለሱ ይገኛሉ። የሲዳማ ክልል በሕገ መንግስቱ መሰረት 10ኛው የፌዴሬሽኑ አባል ክልል ሆኖ መደራጀትም የለውጥ አመራሩ በገባው ቃል መሰረት የሕዝቡን እውነተኛ ፍላጎትና ሕጋዊ ስርዓትን በተከተለ አኳኋን የሕዝቡን የረጅም ጊዜ ጥያቄዎች በተግባር ለመመለስና ህብረ ብሔራዊ ፌዴራላዊ ስርዓት ላይ የተመሰረተ የሀገር ግንባታ ለማካሄድ ያለውን ቁርጠኝነት በተግባር ያረጋገጠ ነው። የኢፌዴሪ ሕገ መንግስት ለኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ራሳቸውን በራሳቸው የማስተዳደር መብት ያጎናጸፈው ማህበራዊ፣ ኢኮኖሚያዊ እና ፖለቲካዊ ተሳትፏቸውና ተጠቃሚነታቸውን በተሻለ መልኩ እንዲረጋገጥ ለማስቻል ነው። አንድ አካባቢ ከነበረው የራስ በራስ ማስተዳደሪያ አደረጃጀት ወደ ሌላ አደረጃጀት መሸጋገር ያለበትም ለሕዝብ የሚያስገኘውን ተጨማሪ እውነተኛና ትርጉም ያለው ጥቅም ታሳቢ በማድረግ መሆን አለበት። ለአካባቢው ሰላም፣ ልማትና መልካም አስተዳደር እሴት የማይጨምር አደረጃጀት ለውጥ አላስፈላጊ አስተዳደራዊ ወጪ ከመጨመርና ሕዝቡ አስቀድሞ አግኝቶ የነበረውን ጥቅም ከማሳጣት ውጪ የሚፈይደው አንዳች ነገር አይኖርም። ስለሆነም የሲዳማ ክልል መንግስትም አካባቢው በዞን ደረጃ ከነበረበት ወቅት በተሻለ መልኩ ያለውን ዘርፈ ብዙ እምቅ አቅም በአግባቡ ለመጠቀምና የሕዝቡን ሁለንተናዊ ፍላጎት ለማሟላት ብቃት ያላቸው ውጤታማ ክልላዊ ተቋማትን መገንባት ትልቅ ትኩረት ሰጥቶ ሊሰራ ይገባል። ሕዝቡም የክልሉ መንግስት ወደሚፈለገው ቁመና ለመሸጋገርና ሕዝቡ የሚጠብቀውን ትርጉም ያለው ለውጥ ለማምጣት ጊዜ የሚፈልግ መሆኑን አውቆ እንዲታገስና በአንድነት በመቆም ለክልሉ መንግስት አስፈላጊውን ድጋፍ እንዲያደርግ በዚሁ አጋጣሚ ጥሪዬን ለማቅረብ እወዳለሁ። ክቡራን ርዕሰ መስተዳድሮች፣ ክቡራትና ክቡራን፣ የህገ መንግስታዊ ፌዴራል ስርዓታችን አንድ የኢኮኖሚና የፖለቲካ ማህበረሰብ የመፍጠር ራዕይ እውን የሚሆነው የክልል መንግስታት የማህበረሰቡን የወንድማማችነት እሴት የሚያዳብሩና የህዝብ ለህዝብ ትስስርና የጋራ ተጠቃሚነት የሚያሳድጉ ስራዎችን በትብብርና በቅንጅት በጋራ ሲሰሩ ነው። ከዚህ አንጻር በቅርቡ ሀገራዊ አንድነትን በሚያጠናክር አግባብ የክልሎች በገንዘብ፣ በአይነትና በሀሳብ መደጋገፍና በጋራ ጉዳዮች በትብብር ለመስራት መዘጋጀት የፌዴራል ስርዓታችን ይጎድለው የነበረና በቀጣይም ተጠናክሮ ሊቀጥል የሚገባው መልካም ጅማሮ ነው። በዚህ ረገድ የሲዳማ ክልልን ለማቋቋምና ለማጠናከር እንዲሁም የትግራይ ጊዜያዊ አስተዳደርና ጁንታው የህወሓት ቡድን በመረጠው ኢ-ህገ መንግስታዊ መንገድ ምክንያት ጉዳት የደረሰበትን የትግራይ ህዝብ አቅም በፈቀደ መጠን ለመደገፍ የክልል መንግስታትና ህዝቡ እያደረጉት ያለው ጥረት በወንድማማችነት እሴት ላይ የቆመ ሀገራዊ አንድነት ለመገንባት ትልቅ ፋይዳ ያለው መልካም ተግባር በመሆኑ እያመሰገንኩ በቀጣይም ድጋፉ ተጠናክሮ እንዲቀጥል ጥሪዬን አቀርባለሁ። በሌላ በኩል የተጎራባች ክልሎች የልማትና የህዝብ ለህዝብ ትስስር ስራዎችን በትብብርና በቅንጅት ለመስራት የሚያስችሉና በጥናት ላይ የተመሰረቱ እቅዶችን እያዘጋጁና የጋራ መግባቢያ ሰነድ በመፈራረም ወደ ስራ መግባታቸው የህዝቦችን ትስስርና የጋራ ብልጽግና የሚያጠናክር በመሆኑ ተጠናክሮ ሊቀጥል ይገባል። በዚህ ረገድ የሲዳማ ብሔራዊ ክልላዊ መንግስትም ከአጎራባች ክልሎች ጋር የጎንዮሽ የመንግስታት ግንኙነቱን በማጠናከር ለፌዴራል ስርዓታችን ጤናማነትና ውጤታማነት የድርሻውን እንዲወጣ አደራ ለማለት እፈልጋለሁ። በመጨረሻም የኢፌዴሪ የፌዴሬሽን ምክር ቤት በጀመረው ተቋማዊ ሪፎርም በህገ መንግስቱ የተጣለበትን የብሔር ብሔረሰቦችና ህዝቦች መብቶችንና ጥቅሞችን በፍትሐዊነት የማስጠበቅና በእኩልነትና በመፈቃቀድ ላይ የተመሰረተ ህብረ ብሔራዊ አንድነት ስር እንዲሰድና እንዲዳብር የመስራት ኃላፊነት በብቃት ለመወጣት ከፍተኛ ዝግጅት እያደረገ በመሆኑ የሲዳማ ብሔራዊ ክልላዊ መንግስት እንዲጠናከርና የህዝቡን ፍትሐዊ ተጠቃሚነት እንዲያረጋግጥ ከጎኑ በመሆን ተገቢውን ድጋፍ እንደሚያደርግ ላረጋግጥላችሁ እወዳለሁ። አመሰግናለሁ። Galateemmo.